ሰላም አለይኩም ወራህመቱላሂ ወበረካቱ። እቺ የምታዩት እህታችን ማለት ነው ስሟ ሳዳ ትባላለች። ሶስት ልጆች አሏት። ይሄ የታቀፈችው ልጅም የሷ ልጅ ነው። ሱመያም ትባል ልጅ አለቻት። ያኛው ሱልጣን ነው። ሶስት ልጆች አሏት። ሻረ ላይ ነው አውጥቶ የጣሏት ማለት ነው። እና ባሏ ከተያዘ 8 ወሩ ነው። ባሏ ሲያዝ የቤት ክራይ መክፈል አልቻልሽም ብለው ሻረ ላይ ወስደው ጥሏታል ከልጇ ጋር። እንደውም ሀራጅ መህረጃን ማለት ነው መንፉሃ ሐሙስ ማታ እዛ መታ እስከ ጁማ ድረስ እዛ ነበር ያደረችው ማለት ነው፣ ውጭ ላይ ማለት ነው። ተመልከቱ፣ ፀሐይ ነው ያለው። እና ስለዚህ እችን ልጅ መርዳት የምትፈልጉ ሁላችሁም መርዳት አለብን እችን ልጅ ማለት ነው። ምክንያቱም ነገኛ ላይ ይደርሳል። እኛ አግኝተናት ነው ይኸው ምን እንደምናደርግ ራሱ አናውቅም። ኤምባሲ ሄዳ ነበረ። እኔ ጁማ ዕለት ቤቴ ወሰድኳት። እስከ እሁድ ድረስ እኔ ጋር አደረች። እሁድ ዕለት ኤምባሲ ሂጂ ኤምባሲ ይረዱሻል ብዬ ብልካት እነሱ ደግሞ ልጇን ትጣልና እንጂ ከልጅ ጋር አናስገባም ብሎ አባረሯት። ጭራሽ ምንም ችግሯን ሊሰሙም አይደለም። ኮሚቴ ሄደን ነበረ። ኮሚቴም ብንወስዳት ኮሚቴም ጭራሹን አልፈልግም፣ ልጅ አላት አልፈልግም፣ እዛው እንደፈለገች ትሁን፣ ሻረ ላይ ትደራለች።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ የቻናሌ ቤተሰቦች፣ ውድ እህት ወንድሞች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ሁሌ እንደምላችሁ ለምሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። ይሄ ቪዲዮ መግቢያ ላይ ያሳየኋችሁ ቪዲዮ በግል ተልኮልኝ ነው፣ በዋትሳፕ የተላከ ቪዲዮ ነው። እንዴት እንደምላችሁ አላውቅም። ማለት እኔ ምንም ነገር ማድረግ አልችልም፣ ግን የሆነ የራሳችሁ የሆነ ሚዲያ ሲኖራችሁ አለም የራሳችሁ የሆነ social media ሲኖራችሁ በግል የሚላኩላችሁ ነገር አለ። እስቲ ቪዲዮ ስሪላት፣ የሆነ አንድ ሁለት ሰው በአንቺ በኩል ቢረዳት ወይም ደግሞ የሆነ የሚረዷት ሰዎች ብታገኝ ወጥተሽ ቪዲዮ ስሪ ስባል እቺን እህታችን አምጥቼላችኋለሁ። ይሄ ነገር ምንድን ነው ከተባለ እህታችን ያለችው ሳውዲ አረቢያ መንፉሃ የሚባል አካባቢ ነው። ሳውዲ አረቢያ መንፉሃ እንግዲህ ሲባል ብዙዎቻችሁ ታውቁታላችሁ። በተለይ ሳውዲ አረቢያ ያላችሁ መንፉሃ ሲባል መጥፎ ቦታ ነው፣ ወንጀሎች፣ የተለያዩ ነገሮች የሚከሰቱበት ቦታ ነው ይባላል። እኔ ቦታው ላይ ሂጄም አይቼውም አላውቅም። በወሬ ደረጃ ግን የምሰማቸው ነገሮች አሉ። መንፉሃ በጣም ህገወጥ የሆኑ ስራዎች፣ የተለያዩ ወንጀሎች የሚፈጸሙበት የሚደረጉበት፣ ሀበሻዎች መጫወቻ የሚሆኑበት ቦታ ከተባለ መንፉሃ ነው ይባላል። እህታችን ያለችው መንፉሃ ነው። እንደምታዩት የሶስት ልጆች እናት ናት። መንገድ ላይ ጎዳና ላይ ወድቃለች። ከጎዳና ወይም ከመንገድ ላይ አንስታ አንድ እህታችን ቤቷ አስቀምጣታለች ለተወሰነ ቀናቶች። ሲቀጥል ደግሞ ከቤቷ አንስታ ወደ ኤምባሲ ወስዳታለች። ኤምባሲ እርዳታ እንዲያገኙና እንዲተባበሯት በሚል ምክንያት ወደ ኤምባሲ ይዛት ሄዳ ነበረ። ኤምባሲዎች ደግሞ በጣም የሚያሳዝንና ከሰውኛ የማይጠበቅ መልስ ነው ወይም ትዕዛዝ ነው ያቀረቡላት። ይሄ ምንድን ነው ያሏት? ልጆችሽን ጥለሽ ነይና እኛ እንቀበልሻለን የተባለችው። አስቡት እንግዲህ እንዴት ሰው ልጅህን ጥለህናና እኔ ልተባበርህ እኔ ልርዳህ ይባላል? እንዴት እናትየውስ እንዴት እሺ ብላ ትቀበላለች ብሎ ያስባሉ? የኢትዮጵያ ኤምባሲ በሳውዲ ያላችሁ ማለት ነው። እንዴት ልጆችሽን ጥለሽ ነይ ትሏታላችሁ? ከተቀበላችሁ ለምን እስከነ ልጆቹ አትቀበሏትም? ከረዳችሁ ለምን እስከነ ልጆቹ አትረዷትም? እንዴት እሺ ትለናለች ብላችሁ ታስባላችሁ? ልጆችሽን ጥለሽ ነይና እኛ እንርዳሽ። በምን አይነት ሂሳብ ነው? እንደዛ መሆን የሌለበት ነገር ነው። እና ኤምባሲዎች አሏት፣ አሁንም ደግሜ የምላችሁ ልጆችሽን ጥለሽ ነይ እኛ እንተባበርሽ የሚል መልስ ነው ተሰጣት የተባልኩት ማለት ነው። እንደ ቪዲዮ ላይም ሰምታችሁታል። እና እህታችን ባለትዳር ናት። ያው የሳውዲ ትዳር እንደምታውቁት ነው። ብዙ ጊዜ ብዙ እህቶች ብዙ ወንድሞች ለፍልፈዋል፣ ተናግሯል። የሚሰማቸው የለም። በአንዱ ሰምተው በአንዱ የሚያወጡ ናቸው። እንግዲህ አስቡት ማለት ነው። እኔ ረመዳን ነው ወላሂ ብዙ ነገር መናገር አልፈልግም፣ ግን ቅድም እንዳልኳችሁ ሚዲያ ሲኖራችሁ ሰዎች የሚያስቧችሁ ብዙ ነገር ማድረግ ትችላላችሁ ብሎ ስለሚያስቡ እባክሽ ወጥተሽ ቪዲዮ ስሪ ይላሉ ማለት ነው። እና እኔ አላቅም እንዴት እንደምላችሁ ማለት ነው። እና ባልየው ተይዟል። ባልየው እስር ቤት ነው ያለው። ወረቀት የላቸውም እነዚህ ሰዎች። እንግዲህ ተጋብቶ ሶስት ልጆችን ወልዷል። ህገ ወጥ ሆናችሁ ሶስት ልጆችን ወልዳችሁ መንገድ ላይ ስትወጡ ማለት ነው። መንገድ ላይ ስትወጡ፣ መንገድ ላይ ስትጣሉ እንግዲህ አስቡት። ተብለን የማንሰማ፣ ተመክረን የማንሰማ፣ በቃ እኔ እንጃ ጥቁር ድንጋይ ላይ ውሃ እንደማፍሰስ ነው። ወረቀት የላት፣ ባልየው ወረቀት የለው፣ ምናምን የላቸው። እንግዲህ ሶስት ልጆችን ይዘው ሰው ለአንድ ልጅ እንኳን በከበደው ሳውዲ አረቢያ ላይ ሶስት ልጆችን ይዘው መንገድ ላይ መውጣት ማለት ነው። አስባችሁታል? አስባችሁታል? እህታችን አሁን መንገድ ላይ ነው የወደቀችው።
05 ሳንቲም እጇ ላይ የለም። ባልየው እስር ቤት ነው ያለው። እስር ቤት ሲገባ በምን ይግባ በምን የሚታወቅ ነገር የለም። እኔ እንጃ፣ እኔ እንዴት እንደምላችሁ አላውቅም። አልሙህም እህታችን በጣም ችግር ላይ ነው ያለችው። መርዳት የምትፈልጉ፣ እኔ እረዳለሁ የምትሉ፣ አቅም ያላችሁ፣ ቅዋው ያላችሁ፣ የአቅሜን እሰጣታለሁ የምትሉ እህቶች እህታችን እርዷት እባካችሁ። ያለችው መንፉሃ ነው። መንፉሃ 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 ነው ያለችው። መርዳት የምትችሉ በገንዘብም ሊሆን ይችላል፣ በቁሳቁስ አሊያም ደግሞ እሷን በማስጠለልም ሊሆን ይችላል። በተለያዩ ነገሮች እረዳታለሁ የሚል ሰው ካለ መንገዱ ክፍት ነው። እኔ የበኩሌን ተወጥቻለሁ። ይህንን ቪዲዮ ሰርቼ ወደ እናንተ share በማድረግ ማለት ነው። ወላሂ በጣም ነው የሚያሳዝነው። እስከነ እንትኗ፣ እስከነ እቃዋ ነው፣ እስከነ ልጆቿ ነው መንገድ ላይ ተጣለችው። ቪዲዮ ላይ እንዳያችሁት እንደነዚህ አይነት ነገሮች፣ ተመሳሳይ የሆኑ ነገሮች መአት ጊዜ አይተናል፣ ብዙ ጊዜ ሰምተናል። አንዱ አስረግዞ ይጠፋል፣ አንዱ ደግሞ ልጅ አይደለም ብሎ ይላል፣ አንዱ ደግሞ ሴቷን ይበድላል፣ አንዱ ደግሞ እንደዚህ እስር ቤት ይገባል። እኔ አላቅም እንዴት እንደምላችሁ፣ ብቻ አላህ ራሱ ይድረስላችሁ። አላቅም አላቅም። ሳውዲ አረቢያ ወይም ደግሞ የተለያየ አረብ ሀገር ስንመጣ ሰርተን ራሳችን ለውጠን፣ ቤተሰቦቻችን ብዙ መስዋዕት ከፍሎ ነው ወደ ስደት የላኩን። እኔ አላቅም። የእርሻ በሬዎች ካላችሁ ያንን ሽጠው፣ ቁሳቁስ ካላችሁ ያንን ቁሳቁስ ሽጠው፣ ከሰው ተበድረው ምን ብሎ፣ ካልሆነም ደግሞ በባህር በየመን በተለያዩ መንገዶች መተን ከዛ አልፎ ራሳችንም ለውጠን ቤተሰቦቻችንም ለውጠን መቀየር ሲገባን ቤተሰቦቻችንም ሳንለውጥ ራሳችንም ሳንለውጥ ካለንበት እንኳን አይደለም ልንለወጥ ሳልባጅ እንኳን ሳንቀይር፣ ኮንጎ እንኳን ሳንቀይር፣ ደና የራሳችን የሆነ ነገር እንኳን ሳይኖረን ዘለን መተን እኔም ህገወጥ እሱም ህገወጥ፣ ከዛ እንደዚህ አይነት ትዳር ውስጥ ይገባል። ይሄው ልጆቹን መሰቃየት ለምን? እኔ ከተሰቃዩ አይበቃም እንዴ ልጆችን አምጥቼ ማሰቃዩ? እስቲ አስቡት። እነዚህ ሶስት ልጆች እሽ ዘንባቸው ምንድን ነው? ወንጀላቸው ምንድን ነው? ዘንባቸው መንገድ ላይ በዚህ ብርድ፣ በዚህ ፀሐይ፣ በዚህ ፀሐይና ብርዱ እያንዳንዱ ነገር ሲፈራረቅባቸው እሽ ዘንባቸው? ልጅ ታመጫለሽ። ከተሰቃይሽ አንቺ ተሰቃይ፣ መከራ ካይሽ አንቺ መከራይ እንጂ አንቺ መከራ አይተሽ አንቺም ተሰቃይተሽ ልጆችሽ መከራ አሳይተሽ ልጆችም እንደዚህ ተሰቃይተሽ አያሳዝኑ? ወላሂ እነዚህ ልጆች በጣም ያሳዝናሉ፣ በጣም ያሳዝናሉ። የብርዱም የፀሐዩ ማንሰው የሰው ፊት ሲገርፋቸው ማለት ነው። የሰው ፊት ሲገርፋቸው፣ የሰው ፊት ሲገርፋቸው። ልጆች ከወለድን እኛ መከራ ካይን እኛ ያየነውን መከራ እኛ ያየነውን ስቃይ ልጆቻችን ለምን ያያሉ? ለምንድን ነው የሚያዩት? እንደዛ ከሆነ እኮ እኛ ከቤተሰቦቻችን በምን ተለየን? ቢያንስ እኮ ቤተሰቦችን ያሳለፉትን ህይወት እኔ ማየት የለብኝም። ቤተሰቦች የቀመሱትን መከራ እኔ ከቀመስኩ ልጆቼ ሊቀምሱ አይገባም። ቢያንስ እንኳን ወደዚች ምድር የማመጣቸው ልጆች እኔ ያሳለፍኩትን መከራ ሊቀምሱ አይገባም። ይሄ የኔ አስተሳሰብ ነው። የሁላችንም እንደዛ ነው መሆን ያለበት ብዬ አስባለሁ። እንግዲህ አስቡት፣ ጎዳና ላይ ተጥላ እስከነ ሶስት ልጆቿ ማለት ነው። አታሳዝንም? ወላሂ በጣም ነው የምታሳዝነው። በጣም ነው የምታሳዝነው። እኔ አላቅም ተብሎ ተነግሮ ተመክሮ የማይገባቸው። እስቲ ወንድማችን ሳሚ ስንት ጊዜ ነው የጮኸው? ኧረ ብዙ ብዙ እህቶች ወንድሞች፣ በእንደዚህ አይነት ህገ ወጥ ሆናችሁ ትዳር አትያዙ፣ ትዳር አትያዙ። እናንተም ተሰቃይታችሁ ልጆቻችሁን አታሰቃዩ። እንደዚህ አይነት ህይወት ነው እንግዲህ። ይህንንም አሁን የሚደግፍ ሰው ሊኖር ይችላል። አዎ ልክ ነው ልትሉ ትችላላችሁ። እንግዲህ ልክ ነው ካላችሁ፣ አዎ ደግ አደረገች የምትሉ ካላችሁ እርዷት። እኔ አድራሻ እሰጣችኋለሁ። እርዷት፣ እህታችን እርዷት፣ ካለችበት ስቃይ መከራ አውጧት። መንገድ ላይ ነው ያለችው፣ መንፉሃ መንገድ ላይ ነው ያለችው። እንግዲህ ታውቃላችሁ፣ መንፉሃ የሚባል ቦታ በጣም አስፈሪ ቦታ፣ በጣም ከባድ ቦታ ነው። ስለዚህ እረዳታለሁ የምትሉ ሰዎች ካላችሁ እርዷት መልእክቴ ነው ማለት ነው። ሌላ ምንም ማለት አልፈልግም። እናት ለልጇ ብዙ መስዋዕት ትከፍላለች። እናት ለልጇ ታማ ታማ በሆዷ ቁስል ይዛ ህመሟን ታምቃ ለልጇ ግን ፈገግታ ለልጇ ብርሃን የምታሳይ ናት። እስቲ ይሄንን ቪዲዮ እዩት። ነው። እናት ማለት እንደዚህ ናት። እናት ማለት ታማ ቁስሏን ይዛ ህመሟን ይዛ ልጆቿን የምታሳድግ፣ ለልጆቿ ፈገግታን የምታሳይ፣ ለልጆቿ ብርሃንን የምትዘራ ናት። እና ይሄ ነው ልላችሁ የምፈልገው። ሳውዲ ያላችሁ እንግዲህ አላህ ራሱ ይድረስላችሁ። በተለይ በእንደዚህ አይነት ህይወት ውስጥ ያላችሁ እናንተም ተሰቃይታችሁ፣ እናንተም መከራ አይታችሁ፣ ገና ልጆቻችሁ ምንም ኃጢአት በሌለባቸው፣ ምንም ያለ ስራቸው፣ ምንም ያለ ወንጀላቸው አምጥታችሁ የምታሰቃዩቸው ማለት ነው። ለራሳችሁ ብላችሁ፣ ለራሳችሁ ለደስታችሁ ለስሜታችሁ ብላችሁ ወላ ልጆችን እንደዚህ ማሰቃየት እኔ አልደግፈውም። እኔ ወላሂ አልደግፈውም። ከባድ ነው እና እኔ የሚቻለኝን አድርጌያለሁ። እኔ የምችለው በዚህ ሰዓት የምችለው ድምፄን ማሰማት ነው፣ ወይም ደግሞ አስተዋውቂያት ወይም ደግሞ እስቲ ቪዲዮ ስሪላት በተባልኩት መሰረት እኔ ለእናንተ ማስተዋወቅ ነው። የምትችሉ እህቶች ማስጠለል እችላለሁ፣ እኔ ጋር ትምጣ የምትሉ፣ አሊያም ደግሞ በገንዘብ እረዳታለሁ የምትሉ፣ ወይም ደግሞ ቁሳቁስ ለልጆቿ ቁሳቁስ በመስጠት ልረዳት እችላለሁ የምትሉ መንገዱ ክፍት ነው፣ እርዷት ለማለት እፈልጋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።